ጌታ ይሁን። ብንደክምም ብንበረታም ጌታን እንፈልጋለን። ስንደክምም ስንበረታም ማንን እንፈልጋለን? ጌታን እንፈልጋለን። ለምን ሲባል ህይወት ለኛ ያለሱ ትርጉም ብዙ ነገር ልናጣ እንችላለን። ብናጣም መኖር ይቻላል። ያለ ኢየሱስ ግን መኖር አይቻልም። ያለ ኢየሱስ የምንኖረው ኑሮ ትርጉም ስለሌለው፣ ጣዕም ስለሌለው፣ ውበት ስለሌለው፣ መጨረሻ ላይ ማስተካከል የማንችለውን ጸጸት ስለሚያመጣ የእግዚአብሔር ስም ብሩክ ይሁን። ባለፈው ሳምንት በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 58 ላይ ያለ ሐሳብ ይዘን ድካማችን በከንቱ አይደለም የሚል ሐሳብ ማየት ጀምረን ነበር። እሱን ለመጨረስ እንሞክራለን ዛሬ። አዎ እንደክማለን፣ አዎ እንሰደዳለን፣ አዎ እናዝናለን፣ አዎን በከፍታ በዝቅታ ውስጥ እናልፋለን። አዎ ለእግዚአብሔር መገዛት ብዙ ዋጋ ያስከፍላል። ነገር ግን ይሄ ሁሉ ድካም በከንቱ አይደለም የሚል ሐሳብ ለማየት ሞክረናል። እንሂድና ክፍሉን ላንብበውና ጥቂት አስታውሻችሁ ከቆምንበት ወደፊት ይዣችሁ ለመሄድ እሞክራለሁ። የመልእክታችን ርዕስ የምንከፍለው ዋጋ በከንቱ አይደለም የሚል ነው። ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 58 ላይ እንዲህ በማለት የሚጠቀልለውን ሐሳብ ነው ለማየት የሞከርነው። ስለዚህ የተወደዳችሁ ወንድሞቼ ሆይ ድካማችሁ በጌታ ከንቱ እንዳይሆን አውቃችኋልና የምትደላደሉ የማትነቃነቁም የጌታም ስራ ሁልጊዜ የሚበዛላችሁ ሁኑ። አሁን ጳውሎስ basic ነገሮችን እዚህ ጋር ይናገራል። በጣም መሰረታዊ ነገሮችን ይናገራል ብለን እነዚህን መሰረታዊ ነገሮች ለመዳሰስ ሞከርን። ምን አልን? መጀመሪያ የሚጽፍላቸውን ሰዎች ምን ብሎ ይጠራቸዋል ብለናል? የተወደዳችሁ ወንድሞቼ ሆይ ይላቸዋል። እኔ ለእናንተ፣ እናንተ ለእኔ፣ አንተ ለአንቺ፣ አንቺ ለአንተ፣ እርስ በርሳችን አንዳችን ለሌላችን ምኖች መሆን ይጠበቅብናል። ምንድን ነው መጽሐፍ ቅዱስ የሚያሳየን? የተወደዱ ወንድሞች። እስቲ አሜን ነው ወይ? አሁን ጳውሎስ ለሚጽፍላቸው ለእነዚህ የቆሮንቶስ ሰዎች የሆነ ስህተት ሰርተዋል። የሆነ ጥፋት አለባቸው። ከመስመር መውጣት ጀምረዋል። የሐሰት አስተማሪዎች ሾልከው ገብተው የስህተት ትምህርት አስተምሯቸው ትንሣኤ ሙታንን መካድ ጀምረዋል። ግን ሲያናግራቸው ከመከራቸው በኋላ፣ ብዙ ዝርዝር ነገር ከነገራቸው በኋላ፣ እናንተ የተወደዳችሁ ወንድሞች ሆይ እንደሰማችሁትና እንደተዋሻችሁት ሳይሆን፣ እንደሰማችሁት የስህተት ትምህርት ሳይሆን፣ ነገሩ እንደነገርኳችሁ ስለሆነ፣ እንዳብራራውላችሁ ስለሆነ፣ ጌታን ለማክበር እሱንና መንግስቱን ለማገልገል የምትደክሙ እናንተ በጌታም ፊት በእኔም ፊት የተወደዳችሁ ናችሁ ይላል። እኛ በጌታ ፊት የተወደድንን፣ እስቲ አሜን ነው ወይ? በጌታ ፊት ብቻ አይደለም፣ በእርስ በርሳችን ፊት የተወደድንን፣ አንዳችን ሌላችንን ልንወድ የተጠራንን፣ እስቲ አሜን ነው ወይ? አጠገባችሁ ያለውን ሰው አንተ በእኔ ዘንድ የተወደድክ ነህ በሉት። ለምን ሲባል ጌታ ወዶ ያዋደደንን እና የተወደዳችሁ ወንድሞቼ፣ እናንተ የከበራችሁ ወንድሞቼ ሆይ አንድ ነገር ተረዱኝ ይላቸዋል። ሁለተኛ ሐሳብ የሚያነሳባቸው ምንድነው? ድካማችሁ በጌታ ከንቱ እንዳልሆነ። ዛሬ ጌታን ብላችሁ የምትከፍሉት ዋጋ፣ ዛሬ ጌታን ብላችሁ የተቀደሳችሁት፣ ዛሬ ጌታን ብላችሁ ከክፋት የራቃችሁት፣ ዛሬ ጌታን ብላችሁ የተሰደባችሁት፣ ዛሬ ስለ ወንጌል እግዚአብሔርን ስለማክበር በእግዚአብሔር ፈቃድ ውስጥ ስለመኖር ያጣችሁት የመሰላችሁ ነገር፣ የተጎዳችሁት የመሰላችሁ ነገር፣ የተሰደባችሁበት የመሰላችሁ ነገር ጌታን ያከብራል፣ ሰውን ወደ ጌታ ያመጣል፣ መንግስቱን ያሰፋል ብላችሁ የደከማችሁት ድካም ሁሉ በከንቱ እንደማይቀር አውቃችኋልና። ወገኖቼ ለጌታ ክብር የምናደርገው ነገር እንዲሁ በከንቱ የሚቀር ነገር አይደለም። እስቲ አሜን ነው ወይ? ፈጽሞ ለእግዚአብሔር ክብር ብለን፣ ጌታ እንዳያዝን ብለን፣ መንግስቱ እንዲሰራ ብለን፣ መንፈስ ቅዱስ እንዳያዝንብን ብለን፣ ለሰማይ መንግስት ያበቃናል ብለን የከፈልናቸው ዋጋዎች የሚረሱ አይደሉም፣ የሚጣሉ አይደሉም። ለዚህ ነው እዚህ ጋር ጳውሎስ የቆሮንቶስን ክርስቲያኖች ድካማችሁ በጌታ ከንቱ አይደለም፣ በከንቱ የሚቀር ድካም አልደከማችሁም። እግዚአብሔር አንድ ቦታ ላይ ብድራት የሚከፍለውን ድካም ነው የደከማችሁት፣ ደሞዝ የሚከፍለውን ድካም ነው የደከማችሁ። እዚህ ምድር እንኳ ስንደክም እኮ፣ ስራ ስንሰራ እኮ ስራዬ፣ ድካሜ፣ ሩጫዬ፣ ትምህርቴ፣ ጥናቴ፣ ዋጋ መክፈሌ ምን አለው ብለን፣ ደሞዝ አለው ብለን፣ ዋጋ አለው ብለን፣ ዋጋ እያየን እንድንተጋ ጌታ ይርዳል። ድካማችሁ በጌታ ከንቱ እንዳልሆነ አውቃችኋል። በፊት ድካማቸው በጌታ ስለ እምነት የከፈሉት ዋጋ፣ የተሰደቡት መሰደብ፣ መንከራተታቸው እንዲሁ በከንቱ መስሏቸው ነበር። የሆኑ ሾላኮች ገብተውባቸው ትንሣኤ ሙታን የለም ብለዋቸው ስለነበር እንደው እኮ ነው የምትደክሙት፣ እስክትሞት ነው መደሰት ያለብን። ብላ፣ ጠጣ፣ ዛሬ ደስ የሚያሰኝህ ነገር ሁሉ አድርግ፣ ከሞት በኋላ ምንም የለም፣ ከሞት በኋላ ትንሣኤ የለም ብለው በቆሮንቶስ ክርስቲያኖች መካከል ሾልከው ገብተው የስህተት ትምህርት ያስተማሩ ሰዎች ነበሩ። ከዚህ የተነሳ እንዴ እኛ ታዲያ ለምንድን ነው ዋጋ የምንከፍለው? ወገኖቼ ምን እንደምትሰሙ ተጠበቁ አለ ጌታ። ምክንያቱም የምንሰማው ነገር በእኛ ላይ ምን ያመጣል? ተጽዕኖ ያመጣል። የምንሰማውን መርጠን እንድንሰማ ጌታ ይርዳል። ሰው በመስማት ይጠፋል። ሰው በመስማት ይድናል። ሰው በመስማት ይቃናል። ሰው በመስማት ይጣመማል። እዚህ ጋር የሰሙት ነገር አጣሟቸው ስለነበረ ጳውሎስ ምን ካለ በኋላ ነው ድካማችሁ ከንቱ አይደለም ያላቸው? ምን አስረድቷቸው ነው የሚለውን ነበር ፍለጋ ይሄድ ነው። 58ኛው ቁጥር ላይ ይህን ከማለቱ በፊት ከቁጥር 1 ጀምሮ እስከ ቁጥር 57 ድረስ ምን ነበር ያላቸው? ከምን በኋላ ነው ይህንን ሐሳብ ያነሳባቸው የሚለውን ለማየት ሞከርን። ያ ብቻም አይደለም ያላቸው፣ የምትደላደሉ ሁኑ፣ በእምነት ጉዳይ ተደላድላችሁ ቁሙ፣ አትናወጡ። የምትሰሙት ነገር ሁሉ፣ የምታዩት ነገር ሁሉ፣ በሰዎች ሕይወት ውስጥ የመጣ ነገር ሁሉ፣ ማዕበሉ ወጀቡ ሁሉ አያንቀሳቅሳችሁ፣ ተደላድላችሁ ቁሙ። ወገኖች ማንም ባይቆም እኔ ከጌታ ጋር እቆማለሁ የሚል አቋም ያስፈልገናል። ሲያመኝ ነው ወይ? ማንም ፓስተሩ ቢስት፣ ሐዋርያው ቢስት፣ ነብዩ ቢስት፣ ምዕመኑ ቢስት፣ ትልቁ ቢስት፣ ትንሹ ቢስት፣ እኔ ግን ማንን እንዳመንኩ አውቃለሁ፣ እቆማለሁ የሚል አቋም ያስፈልገናል። መደላደል ይለዋል። የማይለወጠው እውነት ገብቶን የማይለወጥ አቋም እንዲኖረን ሊያደርገን ይገባል። እና ጳውሎስ እዚህ ጋር ተደላደሉ፣ ማትናወጡ ሁኑ፣ የሰማችሁት ያያችሁት ነገር አያንቀሳቅሳችሁ። ምክንያቱም የምትከተሉት ጌታ በምታዩትና በምትሰሙት ነገር የሚለወጥ አይደለም። እስቲ አሜን ነው ወይ? ማንም ቢለወጥ ጌታ አይለወጥም በሉ እስቲ። ማንም ቢዋሽ ትንሣኤ አይቀርም በሉ እስቲ። እዚህ ጋር የነበሩት ሰዎች ትንሣኤን ይክዱ ስለነበረ ነው ብለን አንድ አምስት ነጥቦችን ለማየት ሞከርን። ለምንድን ነው እንደዚህ ያላቸው? ለምንድን ነው የማጠቃለያ ሐሳብ ላይ ይህን አይነት ንግግር የተናገረው? ምን ብሎ አስረዳቸዋልና አምስት ሐሳቦችን ተመልክተን የጨረስነው። አንደኛ ትንሣኤ ሙታን የለም ተብሎ ሲነገር፣ ለዚያውም ቤተክርስቲያን እየተመላለሱ ትንሣኤ ሙታን የለም የሚል አስተሳሰቡ ሰዎች ሲገቡ ሰማችሁ ሆይ አላቸው። ከቁጥር 1 ጀምሮ ሰማችሁ ሆይ የትንሣኤ ሙታን ጉዳይ እኮ የሰው ልብ የወለደው ጉዳይ አይደለም። በቅዱሳን መጽሐፍት በብሉይ ኪዳን በተስፋ ቃልነት ምን ያለ ነው የተሰጠ ነው። መጽሐፉ ያለው ነው። በቅዱሳን መጽሐፍት ላይ ተጽፎ በክርስቶስ መነሳት ከተፈጸመ የሰው ልብ የወለደውን ነው መስማት ያለባችሁ ወይስ እግዚአብሔር ተናግሮ የፈጸመውን ነው ማመን ያለባችሁ ብሎ ሲያቀናቸው ተመለከተ። ሁለተኛ ምን አየን? ጌታ ኢየሱስ ከሞት መነሳቱን በማስረጃ የተረጋገጠ እንጂ ልብ ወለድ ወይም ተረት አይደለም ብሎ መጀመሪያ ኬፋ አይቶታል። ቀጥሎ 12ቱ ሐዋርያት አይተውታል። ቀጥሎ ከ500 በላይ የሆኑ ሰዎች በአንድ ጊዜ አይተውታል። ከዚያ በኋላም ለኔና ለሌሎችም ተገልጧል ብሎ እነዚህ ጌታ ከሞት ከተነሳ በኋላ ያዩት ሰዎች አብዛኞቹ ዛሬም በሕይወት አሉ። የዓይን ምስክሮች ጌታ ከሞት መነሳቱን አብሮት መብላታቸውን አብሮት መጠጣታቸውን እየነገሩን እናንተ የማያውቁትንና ያላዩትን የሚናገሩ ሰዎችን እንዴት ልታምኑ ቻላችሁ ይላቸዋል። ትንሣኤ በምን የተረጋገጠ ነው? በማስረጃ። አጠገባቸው ያለው ሰው ያዛርጉና ትንሣኤ በማስረጃ የተረጋገጠ ነው። ስንት ሰዎች ናቸው ያዩት ጌታ መነሳቱን? ከ500 በላይ 12ቱ ሐዋርያት፣ ራሱን እንደ ጭንጋፍ የሚቆጥረው ጳውሎስ ጌታን ኢየሱስ ክርስቶስን አንተ እኮ ወንድማችን ነህ ከሌላው ሰው አትለይም ይል የነበረው ያዕቆብ፣ ወንድሙ ያዕቆብ ከትንሣኤ በኋላ አብሮት በልተዋል፣ አብሮት ጠጥተዋል፣ አይተውታል፣ ሰምተውታል። ስለዚህ ትንሣኤ ሙታን የለም የሚሉ ሰዎች ፈጥረው ነው የሚያወሩት። ከ reality ጋር የሚጋጭ ነገር ነው የሚያወሩት። ይሄ reality የሰው reality አይደለም። የማን reality ነው? የእግዚአብሔር reality ነው። ስለዚህ ጳውሎስ ማትነቃነቁ ሁኑ ሲል ኢየሱስ ተነስቷልና እናንተ ምን ትላላችሁ ያለ ትነሳላችሁ፣ አንነሳም አትበሉ። ክብር ለስሙ ይሁን። ሶስተኛ ላይ እንደ ማስረጃ ጳውሎስ ምንድን ነው የሚጠቅሰው? እኔን አመፀኛውን ይህንን እምነት አሳድድ የነበርኩትን ሰው የትንሣኤ ጌታ መንገድ ላይ ተገልጦ ምን አድርጎኛል? ለውጦኛል። ከተነሳ በኋላ እኔ ማሳደድ ያቆምኩት፣ ለክርስትና የነበረኝ ጥላቻ የጠፋው፣ አሳድደው የነበረውን እምነት ወዲያው መስበክ የጀመርኩት የትንሣኤን ጌታ በዓይኔ ስላየሁት ነው። ኢየሱስ ከተነሳ ትንሣኤ ሙታን አለ። እስቲ አሜን ነው ወገኖች። ከትንሣኤ ሙታን በላይ የሚያስደስት ነገር የለም። ሁሉ ይቀራል፣ ትንሣኤ ሙታን ግን ለዘላለም እንኖርበታለን። ክብር ለስሙ። ይህንን መልእክት የጻፈው ትንሣኤ ሙታን የለም ብለው የሚያስተምሩ ሐሰተኞችን ለመጋፈጥ ነበር አልና፣ ታዲያ ኢየሱስ ከተነሳ እንዴት ከእናንተ መካከል አንዳንዶች ትንሣኤ ሙታን የለም ብለው ይሰብካሉ ብሎ ይጠይቃል የሚል ሐሳብን ተመልከት። ቀጥሎ አምስተኛው ሐሳብ የተመለከትነው ከቁጥር 19 እስከ 23 ያለውን ክፍል መሰረት አድርገን ጌታን ኢየሱስ ክርስቶስን የምንከተለውና የምናመልከው እዚህ ምድር ላይ ኑሯችን እንዲሻሻል አስበን ብቻ ከሆነ በጣም አሳዛኝ ሰዎች ነን። ማለት እዚህ ምድር ላይ ብዙ የሚሳኩ ምን አይነት ሰዎች ናቸው ወገኖች? በደንብ ተመልክታችሁ ታውቃላችሁ? ልብ ብላችኋል? ምን አይነት ሰዎች ናቸው ስኬታማ የሚሆኑት እዚህ ምድር ላይ? እውነተኞች ወይስ ሐሰተኞች? ቅኖች ወይስ ጠማሞች? ለዚህ ነው መጽሐፍ ቅዱስ ምን ይላል? ኃጥእ እንደ ዝግባ ዛፍ ለምልሞ አየሁት። በጣም ሰፍቶ ወፍሮ ወፎችን የሚያሳርፍ ቅርንጫፍ፣ ሰዎችን በጥላው ስር የሚከት፣ ብዙዎች ወደ እሱ እንዲሰበሰቡ የሚያደርግ ስኬት አግኝቶ አየሁት። ጻድቅ አይሳካም እያልን አይደለም። በአብዛኛው ዓለም የምትመቸው ለእውነተኛ ሳይሆን ለማን ነው? ለሐሰተኛ ነው፣ ለውሸታም ነው የምትመቸው። በኃጢአት የሚፈልጉት ነገር በቀላሉ ወደ ሰዎች ይመጣል። በጽድቅ ስትኖሩ፣ እስቲ አሁን ራሳችሁን ተመልከቱት። በጽድቅ ስለምትኖሩ የምታገኟትን የሰው ሳትነኩ፣ ሳትበድሉ፣ ችግር ሳትፈጥሩ ነው የምታገኙት። ከዚህ የተነሳ እናንተ ጌታ ሆይ ያለኝ ትንሽ ይበቃኛል፣ አንተን አክብሬ በዚህ ትንሽ ነገር በሰላም በጤንነት በደስታ ብኖር ይሻለኛል ብላችሁ በጉድለት ግን በጌታ ተደስታችሁ ትኖራላችሁ። እጅ አስረዝሞ እኮ ብዙ ማግኘት ይቻላል፣ ግን ሕይወት ያሳጣል፣ ግን መንፈስ ቅዱስን ያሳዝናል። እግዚአብሔር ዓይናችን ይክፈት። እና ጳውሎስ እዚህ ጋር ምን አለ? ቆይ እናንተ ቤተክርስቲያን እየተመላለሳችሁ ነው፣ አማኞች ነን እያላችሁ ነው፣ የቆሮንቶስ ቤተክርስቲያን አባላት ናችሁ፣ ግን ትንሣኤ ሙታን የለም እያላችሁ ነው ቤተክርስቲያን የምትመላለሱት። ትንሣኤ ሙታን የለም የሚሉትን እያመናችሁ ነው ቤተክርስቲያን የምትመላለሱት። ታዲያ የእናንተ ጌታን መከተል ትርፉ ምንድን ነው? ትንሣኤ ሙታን የምትጠብቁ ካልሆነ ወገኖች፣ የኔና የእናንተ ግብ ትላንትም ዛሬም ነገም ደጋግመን መናገር ያለብን ግባችን የዘላለም ሕይወትና ትንሣኤ ሙታን ነው። እስቲ አሜን ነው። እሱ ነው ትልቁ ጥሪያችን። እሱ ነው በጣም አጥብቀን የምንፈልገው። ሌላው ነገር በትርፍነት በተጨማሪነት ጌታ ፈቅዶ ይሰጠን ቢኖረንም ባይኖረንም ዋናው ግባችን ግን የትኛው ነው? የዘላለም ሕይወት። እና ጳውሎስ በጣም አሳዛኝ ሰው ላለመሆን ከፈለጋችሁ በጌታ ተስፋ ያደረጋችሁት ኑሮን ለማሻሻል፣ ጥሩ ትዳር ለመኖር፣ ጥሩ ሀብት ለመሰብሰብ፣ ጥሩ ቤት ለመስራት ምናምን መሆን የለበትም። የዘላለም ሕይወት ለመውረስ በትንሣኤ ሙታን ክብርን ከጌታ ጋር ለመካፈል መሆን አለበት። እነዚህኞቹ ተጨማሪ የእግዚአብሔር በረከቶች ናቸው። ኃጢአተኞችም አላቸው ይሄኛው ነገር። ለዚህ ብላችሁ ጌታን አትከተሉ። ጌታ ታስታውሳላችሁ፣ 2 ዓሣና 5 እንጀራ ለ5,000 ሰው በመገበ ጊዜ መምህር ሆይ ወዴት ነህ አሉ። ግር ብለው መጡ። ወዴት ነህ? እዛ ስንፈልግህ እኮ አላገኘንም። መቼ መጣ ወደዚህ? እኛ እኮ አንተን ፍለጋ ስንንከራተት እዛ ስንሄድ እዚህ ስንሄድ ነበር ሲሉ የልባቸውን ጥያቄ ተመለከተና ስሙ አላቸው። እውነት እውነት እላችኋለሁ የምትፈልጉኝ ስለበላችሁና ስለጠገባችሁ ነው እንጂ የዘላለም ሕይወት ጉዳይ ስለገባችሁ ለሚጠፋ መብል አትስሩ። እኔን የምትከተሉት የሚጠፋውን ፍለጋ አይሁን። አያስፈልገንም አይደለም። ግባችን እሱ መሆን የለበትም ነው። እስቲ አሜን ነው። ግብህ የዘላለም ሕይወት ይሁን በሉት አጠገባቸው። አሜን ነው። ይህም ብለን ያቆምነው። ይልቁኑ አለ ጳውሎስ አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 20 ጀምሮ እንደዚህ አለ። ነገር ግን ክርስቶስ ላንቀላፉት ሁሉ በኩራት ሆኖ ከሙታን በእርግጥ ተነስቷል። በእርግጥ ላንቀላፉ ለሞቱ። ተመልከቱ መጽሐፍ ቅዱስ ሞትን እንዴት ብሎ እንደሚጠራው አንቀላፉ ይላል። ሞት ለክርስቲያን፣ ሞት ለእግዚአብሔር እንደምን ነው የሚቆጠረው? እንደ ማንቀላፋት ነው የሚቆጠረው። ያንቀላፋ ሰው ደግሞ ምን ይላል? ይነቃል፣ ይቀሰቀሳል። ጭልጥ ብሎ የተኛውን ሰው ያልተኛው ይቀሰቅሰዋል። ሞት እንዲያንቀላፋ ያደረገውን የማይተኛው የማያንቀላፋው ሞትን ያሸነፈው የጌቶች ጌታ የናዝሬቱ ኢየሱስ ተነስ ሲለው ያ ሰው ይነሳል። ለምን ሲባል ሞት ለእግዚአብሔር ምንድን ነው? ማንቀላፋት። ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። ሞት በአንድ ሰው በኩል እንደመጣ የሙታን ትንሣኤ በአንድ ሰው በኩል ሆኗልና እግዚአብሔር reverse እያደረገ ነው። መጀመሪያ በአዳም በኩል ሕይወት ለሰው ሰጥቶ ነበር። አዳም ግን ሞትን በሰው ላይ አመጣ፣ ኃጢአት ሰራና።
ፍርድን አመጣ። ያንን ወደ ቦታው ለመመለስ፣ ወደ ነበረበት የቀደመ ክብር ለመመለስ ልጁን ላከ። ወደ ሰው የገባውን ሞት መልሶ በጻድቅ ልጁ በኢየሱስ ክርስቶስ በኩል አስወጥቶታል። ይሄንን ደግሞ የማድረጉን ስራ ክርስቶስን መጀመሪያ ከሞት በማስነሳት አስመስክሯል። ኢየሱስ እንደተነሳ በኢየሱስ መምጣት የኢየሱስ የሆኑቱ ይነሳሉ። እንነሳለን። ስለምንነሳ ነው ጌታን የምናመልከው። የዚህ ምድር ስኬት ስለፈለግን አይደለም ጌታን የምናመልከው። ስኬት ተጨማሪ ነገር እንጂ መጨረሻችን አይደለም። የዚህ ምድሩ ለኛ ሁሉ በአዳም እንደሚሞቱ እንዲሁ ሰዎች ሁሉ በክርስቶስ ሕያዋን ይሆናሉ። በአዳም በኩል ሞት የመጣብን ፈልገን አይደለም እኛ። ለዚህ ነው ሐዋርያው ጳውሎስ ሲናገር ምን ይላል? ኃጢአት የሰራው አዳም ነው። አንዱ አዳም የሰራው ኃጢአት ግን አዳም ያደረገውን አይነት ኃጢአት ባልሰሩትም ላይ መጣ። በሌላ አማርኛ እኔና እናንተ መልካምና ክፉ የምታሳየውን ዛፍ ፍሬ በልተናል። ሌላ ኃጢአት ሰርተናል፣ ልክ ነው። ግን ያን በልተናል አልበላንም። የአዳም ዘር ስለሆንን ብቻ ግን ሞት ተፈርዶብን እንሞታለን። የአዳም ዘር የመሆን ውጤት ነው። መጽሐፍ ቅዱስ እዚህ ጋር ደግሞ ምን ይላል? ሁሉ በአዳም እንደሚሞቱ በክርስቶስ ምን ይሆናሉ አለ። ይኸው እዚህ ጋር ሁሉ ይላል፣ ያዙልኝ። ሀብታም ነው፣ ድሃ ነው፣ ነጭ ነው፣ ጥቁር ነው፣ የተማረ ነው፣ ያልተማረ ነው፣ ሁሉ በአዳም ምን ይሆናል? ይሞታል። እንዲሁ ደግሞ ሁሉ በክርስቶስ ምን ይሆናል አለ? ሕያው ይሆናል። ሁሉ ትንሣኤ ያገኛል። የትንሣኤው ልዩነት ነው እንጂ ያለው የሚያምነውም ይነሳል፣ የማያምነውም ይነሳል። የሚያምነው ይነሳል፣ የማያምነው ይነሳል። ለዚህ ነው መጽሐፍ ቅዱስ ሁሉ በክርስቶስ ምን ይሆናሉ አለ? ሕያዋን ይሆናሉ። ችግሩ መነሳቱ አንዱ ለዘላለም ፍርድ ነው፣ ሌላኛው ለዘላለም ሞት ነው። ይህንን ለማብራራት ጳውሎስ ቀጥሎ እንደዚህ ይላል። ነገር ግን እያንዳንዱ ቁጥር 23 ላይ ነገር ግን እያንዳንዱ በራሱ ተራ ይሆናል። ሁሉ ይነሳሉ፣ የሚያምንም የማያምንም ሁሉም ይነሳል። ሁሉም ትንሣኤ ሙታንን ያገኛል። ነገር ግን በተራው ይሆናል። በተራው በየራሱ ተራ ነው። እግዚአብሔር ተራ አስቀምጦለታል። የመጀመሪያው ተራ የማን እንደሆነ ሲናገር መጀመሪያ በኩራት የሆነው ክርስቶስ ነው። ትንሣኤ ሙታንን መጀመሪያ የሚያየው በኩሩ ኢየሱስ ነው አለ። ስለዚህ ኢየሱስ ከሙታን ምን አድርጓል? ተነስቷል። እንደገና ላይሞት የተነሳ ከጌታ ኢየሱስ በፊት ጌታ ራሱ ከሞት ያስነሳቸው እንደ አልዓዛር ያሉ ሰዎች አሉ። በብሉይ ኪዳን ዘመን የነቢዩ ኤልሳዕ መቃብር ላይ ተጥለው ሊቀብሩት ሄደው መቃብሩ ላይ አደጋ ጣዮች ሲመጡባቸው ጥለውት ሮጠው ሲሄዱት ተነስቶ ወደ ቤቱ የገባ ሰው አለ። ግን ያ ሰው እንደገና ተመልሶ ምን አድርጓል? ሞቷል። ላይሞት አይደለም የተነሳው። ከዛ በኋላ ለዘላለም ሊኖር አይደለም የተነሳው። ጌታ ኢየሱስ ግን ላይሞት ተነስቷል። ትንሣኤ የምንለው እሱን ነው። ዳግም ተመልሶ የሚሞተውን አይደለም። እና መጀመሪያ ክርስቶስ ነው አለ እና ከዚያም በኋላ እርሱ ሲመጣ የክርስቶስ የሆኑት ጌታ ሲመጣ እኔና እናንተ እንነሳለን። ክብር ለስሙ ይሁን። አጠገባችሁ ያለው ሰው ያዛርጉና ጌታ ሲመጣ ከሞት እንነሳለን በሉት። ጌታ ሲመጣ ምን እናደርጋለን? ከሞት እንነሳለን። እግዚአብሔር ዓይናችን ይክፈት። ስድስተኛው ሐሳብ ጌታ ኢየሱስ ሞትን ጨምሮ ጠላቶቹን ሁሉ ይደመስሳል ይላቸዋል። ሄዶ መጨረሻ ላይ የማትነቃነቁ የተደላደላችሁ ሁኑ ከማለቱ በፊት ለምን መነቃነቅ እንደሌለባቸው፣ ለምን የማይናወጡ መሆን እንዳለባቸው ሊያስረዳቸው ስድስተኛ ነጥብ ያነሳል። ይህ ስድስተኛው ነጥብ ምንድነው? ጌታ ኢየሱስ ሞትን ጨምሮ ጠላቶቹን ሁሉ ከእግሩ በታች ሊረግጥ ይገባዋል። ከቁጥር 24 እስከ 28 ይህን ሐሳብ ታገኛላችሁ። ከዚያም ግዛትን፣ ስልጣንን፣ ኃይልን ሁሉ ከደመሰሰ በኋላ መንግስትን ለእግዚአብሔር አብ ሲያስረክብ ይላል። ጌታ ኢየሱስ አሁን በአብ ቀኝ ሆኖ እየሰራው ያለ ስራ አለ። ዳግም ተመልሶ በሚመጣበት በሺህ ዓመት መንግስቱ ጊዜ የሚሰራው ስራ አለ። ብዙ ሰፊ ዝርዝር ነገር ቢሆንም ጳውሎስ ከተነሳበት ሐሳብ አንጻር ብቻ መመልከት ስለሚገባን ግዛትን፣ ስልጣንን፣ ኃይልን ከደመሰሰ በኋላ ይላል። የማንን ግዛት? የሰይጣንን ግዛት። የማንን ኃይል? የሰይጣንን ኃይል። የማንን መንግስት? የሰይጣንና የክፉውን ሰው መንግስት ከደመሰሰ በኋላ ማን? ጌታ ኢየሱስ። አሁን ደምስሷል? ገና ነው። ሊደመስስ ይገባል። ገና አልደመሰሰም። ከደመሰሰ በኋላ መንግስትን ለእግዚአብሔር አብ ሲያስረክብ በመሲህነት ሊሰራው የሚገባውን ስራ ሰርቶ ወደ original ኡ የእግዚአብሔር ፕላን ነገሮችን እስኪያስገባ ድረስ ጠላቶቹ መርገጥ አለበት፣ መግዛት አለበት፣ ማሸነፍ አለበት። ያ ገና አልሆነም። ያ እንዲሆን ነው ወንጌል የሚሰበከው። ያ እንዲሆን ነው እኔና እናንተ ለእግዚአብሔር ራሳችን ማስገዛት ያለብን። የእግዚአብሔር ስም ብሩክ ይሁን። ሲያስረክብ ያን ጊዜ ፍጻሜ ይሆናል አለ። ያ ጊዜ ገና አልሆነም። አሁን ያኔ ነው ፍጻሜ የሚሆነው። ያ እስኪሆን ድረስ ግን እኔና እናንተ እየታገልን ነው የምንኖረው። እኔና እናንተ ከሰይጣን እንታገላለን። እኔና እናንተ ከስጋችን እንታገላለን። እኔና እናንተ ከክፉ ሰዎች ጋር እንታገላለን። እኔና እናንተ የዚህ ዓለም ገዢዎች እርኩሳን መናፍስት፣ አለቅነት፣ ስልጣናት፣ ኃይላት ከሚባሉት ጋር እንታገላለን። ያ ትግል ኑሮ እንዲህ ከሆነ ምን ትርጉም አለው ሊያሰኝ ይችላል። አሁን ያ ጊዜ እስኪመጣ ድረስ ይላቸዋል እዚህ ጋር፣ ያ ጊዜ እስኪመጣ ድረስ ቁጥር 25 ጠላቶቹን ሁሉ ከእግሩ በታች እስከሚያደርግ ድረስ ሊነግስ ይገባዋልና። ጠላቶቹ ሁሉ ከእግሩ በታች ሆነዋል። አሁን ገና ነው። ምን ማለት ነው? እሱ የጌቶች ጌታ አይደል እንዴ? የአማልክት አምላክ አይደል እንዴ ትሉ ይሆናል። አዎ የጌቶች ጌታ ነው። አዎ የአማልክት አምላክ ነው። ነገር ግን መንግስት የሰማይ የምድር ከምድር በታች ያለው መንግስት በሱ ቁጥጥር ስር ብቻ እየተገዛ አይደለም። የእግዚአብሔር ፈቃድ ብቻ እየሆነ አይደለም። ዛሬ የሰዎች ፈቃድ እየሆነ ነው። የሰይጣን ፈቃድ እየሆነ ነው። እንዲያውም ቅዱሳን በተጽዕኖ ስር ነው ለእግዚአብሔር የሚገዙት። ያን እስኪያደርግ ድረስ ገና መንገሱ ይቀጥላል። Okay፣ ቁጥር 26 የሚደመሰሰውም የመጨረሻው ጠላት ሞት ነው። የሚደመሰሰውም የመጨረሻው ጠላት ሞት ነው። የመጨረሻው ጠላት ሊደመሰስ የሚገባው ገና ያልተደመሰሰው እኔና እናንተ የዳነው እንኳን አሁንም በእኛ ላይ ይሰራል የምንለው በጌታ ላይ ባይሰራም በጌታ ሕዝብ ላይ ግን የሚሰራው በዚህ ዓለም ላይ እየኖረ ባለው ሰው ላይ የሚሰራው ምን ይባላል? ሞት ይባላል። ሞት ገና የመጨረሻውን የሽንፈት ጽዋ አልጠጣም። በሌላ አማርኛ በሰው ላይ ያለውን ስልጣን አላጣም። በጌታ ላይ ያለውን ስልጣን ነው ያጣው። ለዚህ ነው የምንሞተው። እንሞታለን በሉ እስቲ፣ ግን ተስፋ አለን፣ እንነሳለን። እስቲ አሜን ነው ወይ? አሜን ነው ወይ? ማለት እንሞታለን ብለን አንጨርስም፣ እንነሳለን። ለምን ሲባል ማስረጃችን ኢየሱስ ተነስቷል። ለዚህ ነው ቅድም መጀመሪያ ኢየሱስ ነው፣ ቀጥሎ እሱ ሲመጣ ደግሞ የእሱ የሆኑት ሆኗል። ከሺህ ዓመት መንግስት በኋላ ደግሞ ማያምኑ ሰዎች በሙሉ ለፍርድ ይነሳል። በፊተኛው ትንሣኤ ዕጣ ያለው ምንድን ነው አለ? ብፁዕ ነው፣ የተባረከ ነው። የመጨረሻው ጠላት ሞት ነው ይልና ትንሣኤ ሙታን የለም የሚል አስተሳሰብ ውስጥ ገብተው ግን ራሳቸውን ክርስቲያን ብለው የሚጠሩትን የቆሮንቶስን ሰዎች ምን እያላችሁ ነው ይላቸዋል። ቁጥር 27 እናንብበው። ሁሉን ከእግሩ በታች አስገዛህለት፣ ነገር ግን ሁሉን አስገዛለት ሲል ሁሉን ካስገዛለት በቀር መሆኑ ግልጽ ነው። ሁሉ ከእግሩ በታች እንዲገዛለት ተብሏል። የናዝሬቱ ኢየሱስ ፍጹም ሰው ፍጹም አምላክ በሚል ባህሪው ፍጹም ሰውነትንና ፍጹም አምላክነትን በያዘው ማንነቱ ሁሉ ሊገዛለት ይገባል። ሁሉ ስንል ሞትን ጨምሮ ሁሉን ያስገዛለት ሲባል ሁሉን ያስገዛለት ብቻ ነው እንጂ የማይገዛለት ሌላው ነገር ሁሉ ይገዛለታል። ጌታ ኢየሱስ በፍጹም ሰውነቱና በፍጹም አምላክነቱ የአብ የበላይ አዛዥ አይሆንም። ከዚህ በቀር ግን የማይገዛለት ማንም አይኖርም። ሁሉ ይገዛለታል። ማንን ጨምሮ? ሞትን። ጌታ ኢየሱስ በመለኮት ባህሪው ከአብ እኩል ከመንፈስ ቅዱስ እኩል አምላክ ነው። ነገር ግን ፍጹም ሰውነትንና ፍጹም አምላክነትን ይዞ በሰማይ ያለ አብ አይደለም፣ መንፈስ ቅዱስ አይደለም፣ ወልድ ብቻ ነው። ፍጹም ሰውም ነው፣ ፍጹም አምላክ ነው። ሁለቱንም ባህሪ ይዞ የት ያለ? በሰማይ ያለ። በዚህ ማንነቱ ሁሉ ሊገዛለት ይገባል። ፍጹም ሰውነትንና ፍጹም አምላክነትን በያዘ ማንነቱ ይህን ሲያደርግ ሞትን ለመጨረሻ ጊዜ መደምሰስ አለበት። Okay፣ ቁጥር 28 ሁሉ ከተገዛለት በኋላ እግዚአብሔር ሁሉ በሁሉ እንዲሆን ወልድ ራሱ ደግሞ ሁሉን ላስገዛለት ለእርሱ ይገዛል። እግዚአብሔር ምን እንዲሆን አለ? ሁሉ በሁሉ እንዲሆን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን ስንል የእግዚአብሔር ፈቃድ ያለ መከልከል ያለ ተቃውሞ በሰማይ ትፈጸማለች። በምድር ግን ተቃውሞ አላት። እኔና እናንተ ሳንቀር እንቃወማለን። ለእግዚአብሔር ፈቃድ ከመገዛት ለራሳችን ፈቃድ እንኖራለን። በምድር ላይ ሰይጣን የእግዚአብሔርን ፈቃድ ይገዳደራል። በሌላ አማርኛ እግዚአብሔር ሰው ሁሉ በክርስቶስ አምኖ እንዲድን ፈቃዱ ነው። ሰይጣን ደግሞ ሰው አምኖ እንዳይድን የሰው ልብ ያጠማል። የእግዚአብሔር ፈቃድ በእግዚአብሔር ሉዓላዊነት ነው እንጂ እየተፈጸመች ያለችው ሰዎችና ሰይጣን ፈቃደኛ ስለሆኑ አይደለም። የበላይ ስለሆነ ነው እንጂ ሰው በፈቃዱ ለእግዚአብሔር አልተገዛም። ክርስቶስ እግዚአብሔር ያለ አንዳች ተቃውሞ ሁሉ በሁሉ እንዲሆን፣ ሁሉ ለእግዚአብሔር ፈቃድ የተገዛ እንዲሆን የማድረግ ስራ እየሰራ ነው በአብ ቀኝ። እግዚአብሔር ሁሉ በሁሉ ከሚሆንባቸው መንገዶች አንዱ የሞት መሸነፍ ነው። እግዚአብሔር መጀመሪያ ሰውን የሚሞት አድርጎ አልፈጠረም ወገኖች። በሰው ላይ ሞት የመጣው ሰው ባለመታዘዙ ነው። የክርስቶስ መታዘዝ ወደ ሰው የመጣውን ሞት ከሰው ማውጣት አለበት። ይሄ ደግሞ ሰዎች ጌታን በመቀበል ራሳቸውን ለጌታ በመስጠታቸው የሚመጣ ነው። የተነሳንበትን ሐሳብ ዓላማ እናገኝ። ለማንኛውም ግን ጳውሎስ እዚህ ጋር ቁልፍ ነጥብ ለዛሬ የሚያስፈልገን ስለምንድን ነው የሚነግራቸው?
ጌታ ኢየሱስ ሞትን ጨምሮ ጠላቶቹን በሙሉ ሊደመስስ ይገባል። ስለዚህ ትንሣኤ ሙታን የለም የምትሉ ሰዎች አንድ ነገር ተረዱ። ሞትን የሚደመስሰው የተነሳው ጌታ ነው አለ። ሞትን መደምሰስ መቻሉን ደግሞ ሞትን አሸንፎ በመነሳት አሳይቷል አለ። ስለዚህ ትንሣኤ ሙታን የለም አትበሉ፣ ማስረጃው የራሱ የኢየሱስ መነሳት ነው አለ። Okay፣ ያም ብቻ አይደለም፣ ሌሎች ማስረጃዎች መጥቀስ ይጀምራል። ትንሣኤ ሙታን ስለመኖሩ አንዳንድ ሰዎች የሚያደርጉትን በምሳሌነት ያነሳል። በሙታን ትንሣኤ መኖር ምክንያት ሰዎች ያንን የትንሣኤ ሙታን ለመካፈል የሚያደርጉት አንዳንድ ነገር አለ አይደለም ወይ? ይሄ እንኳን አይነግራችሁም? እንደው ጥርጣሬ ውስጥ አይከታችሁም? የሚል አይነት መልእክት ለማስተላለፍ ይሞክራል። ቁጥር 29 ተመልከቱ። ትንሣኤ ሙታን ከሌለማ ለሞቱ ሰዎች ብለው የሚጠመቁት ምን እያደረጉ ነው? ሙታን ከቶ የማይነሱ ከሆነ ሰዎች ስለ እነርሱ ብለው ለምን ይጠመቃሉ? አሁን በዚህ ክፍል አንዳንድ ትክክል ያልሆኑ ልምምዶች በዚያ ዘመን ነበሩ። ትንሣኤ ሙታን መኖሩን ያውቃሉ። ለሞተው ሰዋቸው፣ የሞተው ሰዋቸው ትንሣኤ ሙታን እንዲያገኝ ለዛ ለሞተው ሰው ብለው ይጠመቁ ነበር። ልምምዱ ስህተት ነው። ነገር ግን የትንሣኤ ሙታንን መኖር በመረዳታቸው፣ በማሰባቸው፣ ያ የሞተ ሰው ሳይጠመቅ፣ ያ የሞተ ሰው ከእግዚአብሔር ጋር ሳይስማማ ስለሞተ እኛ የምናደርግለት ነገር ትንሣኤ ሙታን እንዲያገኝ ሊያደርገው ይችላል ብለው ስለሚያስቡ ይጠመቁ ስለነበር እነዚህ እንኳን ትንሣኤ ሙታን አለ ብለው እስከ መጠመቅ ሄደዋል። የእግዚአብሔር ቃል የማይፈቅደውን እስከ ማድረግ ሄደዋል። እናንተ ግን በእግዚአብሔር ቤት እየኖራችሁ ትንሣኤ ሙታን የለም ትላላችሁ፣ እንዴት ሊሆን ይችላል አላቸው። ለሞተ ሰው መጠመቅ ምንም አይጠቅምም። ይህም መረዳት በጣም አስፈላጊ ነው። አንድ ሰው በሕይወት እስካለ ድረስ ብቻ ነው በንስሐ ከእግዚአብሔር ጋር መስተካከል የሚችለው። ማለት ካቶሊኮች ከረዥም ዓመታት በፊት እንዳደረጉት አይደለም። ለሞተው ሰዋችሁ ገንዘብ አምጡና ስጡ። ያንን የሳን ፒየትሮ ባሲሊካን በሰሩ ጊዜ እና ትልልቅ ቤተ መቅደሶችን ለመስራት ባሰቡ ጊዜ ምንድን ነው ያደረጉት? ገንዘቡ ስለጠፋ ሰው ደግሞ ተጸድቃለህ ካላላችሁ ስለማይሰጥ ምን አሉ? ለራሳችሁ የኃጢአት ይቅርታ እንድታገኙ አንድ፣ ለሞተው ዘመዳችሁ ግፍ ሲሰራ፣ ተንኮል ሲሰራ፣ አመፃ ሲሰራ ኖሮ ኖሮ የሞተ አሁን የሌለ ዘመዳችሁ ሲኦል መግባቱ ግልጽ ነው፣ የሰራውን ስራ እናንተም ስለምታውቁ። ነገር ግን ከገባበት ሲኦል ልታወጡት የምትችሉት ወደ ቤተ ክርስቲያን አምጥታችሁ ገንዘብ ስትከቱ ነው። አመጡና ልክ እናንተ የመባው ዕቃ ውስጥ ከታችሁ ገንዘቡ ቅጭል ሲል እነሱ ደግሞ ከሲኦል ወደ መንግስተ ሰማያት ጥልቅ ይላሉ ብለው ነው ሳን ፒየትሮ ባሲሊካ እንዲያምሮ የተሰራው። ከዛ ከአንድ 200 300 ዓመት በኋላ ግን ይሄንን ንግግር አቋረጡ። ትኬት መሸጥ አቆሙ። የመንግስተ ሰማያት መግቢያ ትኬት ቆመ። አሁን እንትን ነው ያለው፣ ጁቢሌው የሚባለው ነው ያለው። ጁቢሊም ቢሆን ዓላማው ይሄ ነው። ሰዎች ለመጽደቅ ነው የሚመጡት ይሄን ጉዞ። የጁቢሊ ጉዞ ወይም pilgrimage የሚባለው ወይም ቅዱስ ጉዞ ነው የሚባለው። እስላሞች መካ በእድሜ ዘመኑ አንዴ መሄድ አለበት ቢያንስ ይላሉ አይደል ሰዎች። ካቶሊክ ደግሞ ጁቢሌዮ ከሄድክ፣ ይሄን ካደረግክ፣ ሳን ጆቫኒ አካባቢ አንድ በጉልበት የሚወጣ እንትን አለ፣ ተንበርክካችሁ የምትወጡት ስካላ ሳንታ የሚባል አለ፣ ቅዱስ ደረጃ። እነዚህ ቅዱስ ደረጃዎች በጉልበታችሁ ከሄዳችሁ መንግስተ ሰማያት ጥልቅ። ኧረ እንደዚህ ያለ ጥልቅ ቢኖርማ ጌታ ለምን ይመጣል? ጌታ ምሕረት ያድርግልን ወገኖች። እና እንደዛው በዛ ዘመን ትንሣኤ ሙታን አለ፣ ግን እነዚህ የሞቱ ዘመዶቻችን እንዲድኑ ስለነሱ እንጠመቅ ብለው የሚጠመቁ ሰዎች ነበሩ። እንደው ለመከራከር ብሎ ጳውሎስ አንዳንድ ጊዜ የሰዎችን ሕሊና ከተኛበት ለማንቃት፣ ለምሳሌ ከአቴናውያን ጋር ሲነጋገር ምን አለ? ከእናንተ አንዳንዶቹ ባለቅኔዎች እኛ ደግሞ ዘመዶቹ ነንና ብለው እንዳሉ እያለ እነሱን ቅኔ ጠቅሷል። እዚህ ጋር እነሱ የተቀኙት ቅኔ ከመጽሐፍ ቅዱስ ሐሳብ ጋር የሚስማማበት angle ስላለ ለማስረዳት እንዲያመቸው ነው የጠቀሰው እንጂ ቅኔውን በሙሉ ከጠቀሳችሁ ትወጣላችሁ። እንዲሁ ጳውሎስ ትንሣኤ ሙታን እኮ ስላለ ነው የሚያደርጉት የተሳሳተ ቢሆንም መኖሩን ግን ተረድተዋል። እነሱ ውጭ ያሉት፣ እናንተ ቤት ውስጥ ያላችሁት እንዴት ነው ትንሣኤ ሙታን የጠፋባችሁ? ኢየሱስ ተነስቷል ተብሎ የተሰበከላችሁ ወገኖች፣ ማስረጃ እያለው ከሚደነዘዝ እግዚአብሔር ይጠብቃል። የጌታን መነሳት በማስረጃ እያለ ይላቸው። ለምን ይጠመቃሉ? ቁጥር 30 አሁን ወደ ራሱ ይመልሳቸዋል። እኛስ ብንሆን ዘወትር ለአደጋ የምንጋለጠው ለምንድን ነው? ለምንድን ነው ወንጌል ለመስበክ ብለን የምንገረፈው? ለምንድን ነው የምንደበደበው? ለምንድን ነው ከአውሬ የምንታገለው? ለምንድን ነው ከገዢዎች ጋር የምንጣላው? ለምንድን ነው ከኃያላን ጋር የተጋፈጥነው? ለምንድን ነው? ሞኝ ሆነን ይመስላችኋል? ትንሣኤ ሙታን ስላለ እኮ ነው። በዚህ ምድር ላይ ከሚደርስብን ነገር ይልቅ የሚጠብቀን ክብር ስለሚበልጥ ነው እንጂ ማን ነው ከሮም empire ገዢዎች ጋር መጣላት የሚወድ ይላቸዋል።
ማን ነው ወንጌልን ስለ መስበክ ጣዖት አምላኪዎች መካከል ገብቶ አዳኝ ኢየሱስ ብቻ ነው የሚል ምን እንደሚደርስበት እያወቀ በትንሣኤ ሙታን ያለውን ሽልማት እያሰበ ነው እንጂ። አሜን ነው ወይ? ኧረ ጌታ ያንቃን ወገኖች። እኛ ዘወትር ለአደጋ የምንጋለጠው ትንሣኤ ሙታን ከሌለ ለምን ይመስላችኋል? እብደት ይመስላችኋል? ሞኝነት ይመስላችኋል? ምንድን ነው የሚመስላችሁ? አይደለም እኮ ትንሣኤ ሙታን የሚባል ስላለ ነው ይላቸዋል። ክብር ለስሙ ይሁን። ወንድሞቼ ሆይ ቁጥር 31 እኔ በየቀኑ ሞታለሁ አለ። ታያላችሁ፣ ወንጌልን በመስበክ ለጌታ በመኖር የጌታን እውነት ለትውልድ ለመንገር ለትልቁ ለትንሹ ለመንገር በሚያደርገው ጥረት ውስጥ በየቀኑ እሞታለሁ አለ። በየቀኑ ነው የምሞተው። በየቀኑ መከራ ይደርስብኛል። በየቀኑ ዛሬ ወንጌል ስሰብክ እገደላለሁ። የሚያደርሱብኝ መከራ ምን እንደሆነ አላውቅም፣ ግን ሰብኬ በትንሣኤ እሸለማለሁ እያልኩ ነው እኮ የምቆመው። በየቀኑ እሞታለሁ። ጳውሎስ ታሪኩን ታውቃላችሁ። ጌታን ሲሰብክ ቅጥቅጥ አድርገው ስንቴ ነው ሞቷል ብለው ጥሎት ሄደው ያውቃሉ አይደለም? ጳውሎስን የሚያህል ትልቅ ሰው በቅርጫት በቅጥሩ በኩል ሲያወርዱ ታስቡ እስቲ። ይሄ ፈሪ አይሉትም ሰዎች። ይሄ ሁሉ የሚደርስብኝ እኔ እንደሌላው ሰው ማልኖረው የተነሳው ጌታ ትንሣኤን ስበክ ሰው መዳን አለበት ስላለኝ በትንሣኤ ውስጥ ሽልማት ስላለኝ ነው እንጂ ማን ነው ራሱን ለአደጋ አሳልፎ የሚሰጥ? ማን ነው? ትንሣኤ ሙታን ባይኖር እንዴ ለምን መከራ እንበላለን? ለምን ወንድም እከሌ እህት እከሌ ለምን ይሄን ታደርጋለህ? ለምን ይሄን ታደርጊያለሽ? ንስሐ ግቡ፣ እግዚአብሔርን ፍሩ ለምን እንላለን? ማን ከማን መጣላት ይፈልጋል? ትንሣኤ ሙታን ስላለ ነው ወገኖቼ፣ ሽልማት ስላለ ነው። እኔ ወንድሞቼም እህቶቼም መሸለም ስላለብን ነው። እና እኔ እኮ በየቀኑ የምሞተው ትንሣኤ ሙታንን ተስፋ አድርጌ እንጂ ለምን ብዬ እሞታለሁ? አይኑ ትንሣኤን ያላየ ዋጋ አይከፍልም ወንድሞቼ እህቶቼ፣ አይከፍልም። Okay። ይህንንም በጌታችን በክርስቶስ ኢየሱስ በእናንተ ላይ ባለኝ ትምክህት አረጋግጣለሁ። በየቀኑ እንደምሞት፣ በየቀኑ መከራ ውስጥ እንደማልፍ፣ በሞትና በሕይወት መካከል እንደማልፍ አረጋግጣለሁ። ቁጥር 32 በኤፌሶን ከአራዊት ጋራ የታገልኩትን ለሰብአዊ ተስፋ ብቻ ከሆነ ትርፌ ምንድን ነው? በኤፌሶን ከአውሬ ጋር ታገልኩ ይላል የቀድሞ ትርጉም። እንደ ሰው ከአውሬ ጋር ታገልኩ። አንዳንዶች በእርግጥም ሐዋርያው ጳውሎስ ከአውሬ ጋር ታግሏል ይላሉ። አንዳንዶች ደግሞ ኤፌሶን የተነሳበትን ተቃውሞ እነዚህ አንጥረኞቹ ተሰብስበው በጳውሎስ ላይ ያስነሱትን ተቃውሞ ታውቃላችሁ። አገሪቷ እስክትበጠበጥ ድረስ የኤፌሶን ጣዖት ታላቅ ናት እያሉ እየጮሁ አውሬ ሆነው ይህ ሁሉ የሚደርስብኝ ትንሣኤ ሙታን ከሌለ ማን ነው ለከንቱ ነገር ዋጋ የሚከፍለው? ትንሣኤ ሙታን ስላለ ነው ከአውሬ ጋር እየታገልኩ ወንጌልን የምሰብከው። ክብር ለእግዚአብሔር ይሁን። ወገኖቼ አይወሰድብን የትንሣኤ ጉዳይ፣ አይጥፋብን የትንሣኤ ጉዳይ። ለሰብአዊ ትርፍ ብቻ ከሆነ ማለት ለዚህ ዓለም ኑሮ ስኬት ከሆነ ይሄ ሁሉ እንደ በሌላ መንገድ ስኬት አለ። ሙታን የማይነሱ ከሆነ ይላል ተመልከቱ። አሁን ሙታን የማይነሱ ከሆነ ነገ ስለምንሞት እንብላ እንጠጣ እንደሚሉት መሆናችን ነው። አያችሁ፣ አንዳንዶች ቤተክርስቲያን ውስጥ ወደ እንደዚህ አይነት አስተሳሰብ ገብተው ነበር። ከሞት በኋላ ሕይወት የለም፣ ከሞት በኋላ ትንሣኤ የለም። እስካለ ድረስ ትበላለህ፣ ትጠጣለህ፣ ትደሰታለህ። የሞት ክለት ትሞታለህ። ነገ የማታገኘውን ነገር ዛሬ እንደምንም አግበስብሰው። ጌታ ምሕረት ያድርግልን። ኧረ አይደለም፣ ከስራቸው ያርፉ ዘንድ ድካማቸው ምን ይላቸዋል? ይከተላቸዋል። እዚህ የዘራነው ይከተለናል፣ በንስሐ ካላስተካከልነው። ትንሣኤ ሙታን የሚባል አለ። የብዙዎች መፈክር ምንድን ነው? ሙታን ትንሣኤን ያየ የለም፣ የሞተ ሁሉ እንደተቀበረ ነው ያለው። ስለዚህ ዛሬ ደስ የሚያሰኝን እያደረግክ ምን በል ኑር። አይደለም። ይኸው ይሄ መፈክር ዛሬ የጀመረ አይደለም። ኢትዮጵያ ሳይቀር አንዳንድ ቤቶች ነገ እንሞታለንና ዛሬ እንብላ እንጠጣ የሚል ጽፈው ለጥፈዋል። ወገኖች ነገ እንነሳለንና ዛሬ እግዚአብሔርን እንፍራ። አይሰማም። ነገ እንነሳለንና ዛሬ እግዚአብሔርን እንፍራ። ስንነሳ ብድራት ስለሚከፈል ትንሣኤ ሙታን ስላለ፣ ለዚህ ማስረጃው ደግሞ የጌታችን የኢየሱስ ክርስቶስ ከሞት ምን ማለት ነው መነሳት። ዛሬ እግዚአብሔር ሊፈራ ነው የሚገባው እንጂ እንብላ እንጠጣና እንሙት በቃ አለቀ አይደለም። ይሄ የኖስቲሲዝም አመለካከት ነው። ሕይወት አንዴ ናት፣ ያቺኑ በሚያስደስት መንገድ ኑረው ይሉታል። አይደለም። ሕይወት አንድ አይደለችም። ለሰው አንድ ጊዜ መሞት ከዛ በኋላ ምን ተመድቦበታል? ፍርድ ተመድቦበታል። የዘራውን ያጭዳል፣ በፈጣሪው ፊት ይቆማል። ትንሣኤ ሙታን የሚባል አለ። ጨበጥ አድርጉና ትንሣኤ ሙታን አለ፣ ንቃ በሉ። ይሄንን ብሏቸውን ወደ በኋላ ላይ እንግዲህ የተወደዳችሁ ወንድሞቼ የሚላቸው ይሄን አስረድቷቸው። ስምንተኛ ምን ነግሯቸዋል? እንግዲህ ወንድሞቼ ከማለቱ በፊት ምን ነግሯቸዋል? ከመጥፎ ጓደኝነት ተጠንቀቁ፣ መጥፎ ጓደኝነት ትንሣኤን ወደ መጠራጠር አድርሷችኋል ብሏቸው። ጓደኝነት መጥፎ ከሆነ አደጋ ነው። ይህን ደግሞ ከቁጥር 33 እስከ 34 ታገኙታላችሁ። ትንሣኤን መጠራጠር ጀምራችኋል፣ ከዚህ የተነሳ ኃጢአት መለማመድ ጀምራችኋል ይላቸዋል። ሰው ትንሣኤን ከተጠራጠረ፣ ትንሣኤ ሙታን የለም ብሎ ካሰበ ቀጣዩ የሚያደርገው ነገር ምንድን ነው? ኃጢአትን እንደ ውሃ ይጠጣል፣ እንደ እንጀራ ይበላል። መለማመድ ቀላል ይሆናል። ለምን ፍርድ የለማ? ለምን ትንሣኤ የለማ? ይህንን ጳውሎስ እንደዚህ ይለዋል። እኔ በአዲሱ ትርጉም ነው ማለት ነው። አትሳቱ፣ መጥፎ ጓደኝነት መልካሙን ጠባይ ያበላሻል። አያችሁ ወገኖች፣ መጥፎ ጓደኝነት ምን ያበላሻል? መልካሙን አመል። ክፉ ባልንጀርነት መልካሙን አመል ያጠፋል ነው የሚለው የቀድሞ ትርጉም። በሌላ አማርኛ እነዚህ ሰዎች መጀመሪያ ክርስቲያን ሆነው የጌታን ከሞት መነሳት በእሱ ሞትና ትንሣኤ ለሰው ልጅ የታወጀውን ምሕረት ተቀብለው አምነው የዳኑ ነበሩ። አሁን ግን ሐሰተኛ አስተማሪዎች ሸልኮ ስለገቡባቸው ትንሣኤን መጠራጠር ውስጥ ገብተው ኃጢአት መለማመድ ጀምረዋል። ከሞት በኋላ ፍርድ የለም ብለው። በዚህ ምክንያት ጳውሎስ ምን ይላል? ክፉ ባልንጀርነት ስለገጠማችሁ ጸባያችሁ ተበላሽቷል፣ የእምነታችሁ ጸባይ ተበላሽቷል። ከጸባይ መበላሸት ጌታ ይጠብቀን። ከጸባይ መበላሸት ጌታ ይጠብቀን። ክፉ ባልንጀርነት መልካሙን አመል ያጠፋል። ክፉ ጓደኝነት ስለገጠማችሁ መልካም አመላችሁ፣ የቀድሞ እምነታችሁ ተበላሽቷል። አካሄዳችሁ ተበላሽቷል። ባህሪያችሁ፣ ስነ ምግባራችሁ ተበላሽቷል። ይሄ ልክ አይደለም። ለዚህ ማስረጃው ደግሞ ይላል ቁጥር 34 ላይ ተመልከቱ። ወደ ሰከነ ልቦናችሁ ተመለሱ፣ ኃጢአትንም አትስሩ፣ እግዚአብሔርን የማያውቁ አሉና ይህንን የምለው ላሳፍራችሁ ነው ይላል። በቀድሞ ትርጉም ተመልከቱ። ንቁ፣ ኃጢአትንም አትስሩ፣ እግዚአብሔርን የማያውቁ በመካከላችሁ አሉና ላሳፍራችሁ ይሄንን እላለሁ። በሌላ አማርኛ እግዚአብሔርን የማያውቁ ሰዎች መሃላቸው ገብተው እግዚአብሔርን ያውቁ የነበሩትን፣ እግዚአብሔርን ይፈሩ የነበሩትን፣ ከኃጢአት ርቀው ይኖሩ የነበሩትን እነዚያን ቅዱሳን ምን አድርገዋቸዋል? ኧረ ፍርድ የለም ብለው ኃጢአት መለማመድ እንዲችሉ፣ ትንሣኤ ሙታን የለም ብለው ኃጢአትን መለማመድ እንዲችሉ encourage አድርጋቸዋል፣ አበረታቻቸው። ትንሣኤ ሙታን የለም የሚል አስተሳሰብ ሰው ውስጥ ሲፈጠር ቀጣዩ የሰው እርምጃ ከኃጢአት ጋር መጫወት ይሆናል። እግዚአብሔር ያድነን ከዚህ። ላሳፍራችሁ ነው ይህንን የምለው ይላቸዋል ሐዋርያው ጳውሎስ። መሃላችሁ እግዚአብሔርን የማያውቁ ሰዎች አሉ። እግዚአብሔርን አለማወቃቸው በምንድን ነው የተረጋገጠው? ትንሣኤን በመካዳቸውና ከቅድስና የራቀ ሕይወት በመኖራቸው። በሌላ አማርኛ የሙታን ትንሣኤ የሚጠብቅ ሰው ሕይወቱን በምን ይመራል ነው እያለን ያለው? በቅድስና። ቀኝ እጃችሁን አንሱና ከኔ ጋር እንዲህ በሉት፣ ትንሣኤ ሙታንን ስለምጠብቅ ሕይወቴን በቅድስና እመራለሁ፣ እግዚአብሔርም ይረዳኛል። እስቲ አሜን ነው ወይ? ምን ስለምንጠብቅ? ትንሣኤ ሙታን ስለምንጠብቅ። ማለት የከበረ ነገር የምትጠብቁ ከሆነ ለተራ ነገር አትሰጡም። እጅግ የከበረ ነገር ፊታችሁ ቆሞ ለትንንሽ ነገር፣ ለተራ ነገር፣ ለኃላፊ ነገር ራሳችሁን አሳልፋችሁ አትሰጡም። የከበረውን ከተዋረደው ለይታችኋል። ጳውሎስ ያስጠነቅቃቸዋል። ጳውሎስ ቀጥሎ የትንሣኤ አካል፣ የትንሣኤ ማንነት ከቀደመው አዳም የተለየ ክብር ያለው እንደሆነ፣ የፊተኛውን ውዳቂ የሚሞት የሚያረጅ የሚደክም ሰውነት እንደለበስን፣ አካል እንደለበስን፣ ከዚህ በኋላ ደግሞ የማይሞት የጌታን የመሰለ የማያረጅ የማይደክም አካል እንደምንለብስ ይነግራቸውና ስለዚህ ወንድሞቼ ሆይ፣ የተወደዳችሁ ወንድሞቼ ሆይ፣ ድካማችሁ ከንቱ እንዳልሆነ አውቃችኋልና የምትደላደሉ የማትነቃነቁ ሁኑ። የሚጠብቃቸውን ክብር ያብራራላቸዋል። እሱን ተናግሬ ልጨርስለታል። ቁጥር 35 ነገር ግን ሙታን እንዴት ይነሳሉ? የሚመጡትስ በምን አይነት አካል ነው የሚል ሰው ሊኖር ይችላል። እውነት ነው። ስለ ሙታን ትንሣኤ ሲነሳ ቆይ ሰው ሲነሳ ምንድን ነው የሚመስለው? ምን አይነት አካልስ ለብሶ ነው የሚመጣው ብሎ መጠየቅ የተለመደ ነው። ምክንያቱም ለእኛ ያልተለመደ ነገር ነው። አንዳንድ ነገር ይደንቀናል፣ ጥያቄ ይሆንብናል፣ ለመረዳት እንፈልጋለን። ዘርዘር ባለ መንገድ ሁሉ ሚስጥር ስላልገባን ምን ይሆን የሚመስለው? አንድ ጊዜ ጌታ ኢየሱስ ጋር መጡና ስለገረማቸው ስለ ትንሣኤ ጉዳይ ጥርጣሬም ስላላቸው ጌታ ሆይ አሉት፣ በሙሴ ሕግ መሰረት አንድ ሰው ሚስት ቢያገባ ሚስቱ ሳትወልድለት እሱ ቢሞት ቀጣይ ወንድሙ ሊያገባትና የመጀመሪያ ልጃቸው በሞተው ሰው ሊጠራ ተፈቅዷል። ሰባት ወንድማማቾች ነበሩ። አንዱ አንዷን ሴት አገባት፣ ሳትወልድለት እሱ ሞተ። ሁለተኛው አገባት፣ ለእሱም ሳትወልድ ሞተ። ሶስተኛው አገባት፣ ለእሱም ሳትወልድ ያም ሞተ። ሰባቱም በዚህ መልኩ ሞቱ። በትንሣኤ ሙታን ጊዜ ይቺ ሴት የማን ሚስት ትሆናለች? ሰባቱም ስላገቧት ሰባቱም መብት አላቸው። ሚስቴ ነሽ ሚስቴ ነሽ ሊሏት ይችላሉ። እና የማን ነው የምትሆነው? ይህ የትንሣኤ ነገር ትንሽ confusion አለው።
የማይሆን ነገር ነው የምትናገረው ምናምን ማለታቸው ነው። ገብቷቸዋል። አንዳንዶቹ ደግሞ በቅንነት እንዴት ይሆን የሚሆነው እንደው ብናውቅ ጥሩ ነው ያሉ ይመስላል። ጌታ ምን አለ? መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ። በትንሣኤ ሙታንስ ጊዜ ሰዎች እንደ መላእክት ይሆናሉ እንጂ አያገቡም፣ አይጋቡም። በሌላ አማርኛ ሚስጥር የሆኑ ነገሮችን የመረዳት ፍላጎት ስላለው ሰው በትንሣኤ ሙታን ጊዜ እንዴት ነው የሚሆነው? ለምሳሌ አንድ ጊዜ ከልጆቼ መሃል አንዳቸው ማን እንደሆነ አልናገርም። ቆይ ያው መንግስተ ሰማያት ስንገባ ሁሌ ጌታን እናመልካለን፣ ግን ሁሌ ስናመልክ አይሰለችም ይመስላል አይደል? አይደክምም? ሁሌ ማምለክ፣ ሁሌ በቃ አሁን አንድ ሰዓት ቆመን ስንዘምር፣ 2 ሰዓት ቆመን ስንዘምር፣ 3 ሰዓት ቆመን ስንዘምር ሁሌ አይደክምም? እንዴ ማምለክ መዘመር ብቻ ነው ያለው ማለት ማን ነው? ግን ነገሮችን የምንረዳው በዚህ ዓለም ውስጥ ባለው አስተሳሰብ ስለሆነ እንዲገባን ስለምንፈልግ በትንሣኤ ሙታን ጊዜ ሰዎች ምን አይነት አካል ለብሰው ነው የሚመጡት ብለን እንጠይቃለን። መጽሐፍ ቅዱስ መልስ አለው። ከጥያቄ ጋር ያልተወን እግዚአብሔር ስሙ ይባረክ። መልስ አለው። የትንሣኤ ጌታ ስለሆነ ስለ ትንሣኤ በትክክል ሊነግረን የሚችል እሱ ብቻ ነው። እሱ የነገረን ደግሞ እውነት ነው። ክብር ለስሙ ይሁን። ሊኖር ይችላል አለና አንተ ሞኝ አለ። እንዲህ አይነት ጥያቄ የሚጠይቀውን ሰውዬ መጀመሪያ ምን በማለት ይጀምራል? አንተ ሞኝ ይለዋል። አንተ ሞኝ፣ የምትዘራው ካልሞተ ሕይወት አያገኝም። በሌላ አማርኛ ስንዴን የምትዘራው መጀመሪያ እንዲሞት፣ ከሞተው ውስጥ ደግሞ ሌላ ዘር እንዲወጣ ነው። ስንዴ ሳይሞት በፊት ሌላ ስንዴ አታገኝም። ስንዴ ዘሩን የሚተካው በሞት process ውስጥ ነው። የሞተ ስንዴ ሞቶ አይቀርም፣ ሌላ ስንዴ ሆኖ ይመጣል። ግን ስንዴ ሆኖ ነው የሚመጣው። ልክ እንደዚሁ የኔና የእናንተ መሞት መጨረሻችን አይደለም። አጠገባችን ያለውን ተፈጥሯዊ ነገር ይነግራቸዋል። ቁጥር 37 የምትዘራውም የስንዴ ወይም የሌላ አይነት ዘር ቅንጣት ብቻ እንጂ ወደፊት የምታገኘውን አካል አይደለም። የምትዘራው የትኛውን ነው አለ። ስንዴ ስትዘራ የዛን ስንዴ ቅንጣት፣ ጤፍም ስትዘራ የዛን ጤፍ ቅንጣት ትዘራለህ። የምታገኘውን ግን አይደለም የምትዘራው፣ አይነቱ ነው የሚመጣው እንጂ የዘራኸው ራሱ አይደለም። የእሱ አይነት ግን እግዚአብሔር እንደወደደ መልክ ሰጥቶት ስንዴ ሆኖ ይመጣል፣ ጤፍ ሆኖ ይመጣል። ከጥያቄ ጋር እንዳናድር። Okay። ቁጥር 38 እግዚአብሔር ግን እንደፈቀደ አካልን ይሰጠዋል። ለማን? ለስንዴው። ስንዴ ዘራ፣ በሰበሰ፣ በቀለ፣ አደገ፣ ፍሬ አፈራ። ሲያፈራ ግን እግዚአብሔር የፈቀደውን አይነት ስንዴ እንዲሆን አድርጎ መልሶ ስንዴ ያደረገው። የመጨረሻው ወሳኝ እግዚአብሔር ነው። ነገር ግን የዘራኸው ስንዴ ሌላ የስንዴ አካል ለብሶ መጣ እንጂ ያ የዘራኸው ስንዴ ራሱ አይደለም፣ ቅንጣቱ አይደለም እዛ ጋር ያለው። Okay። እንደ ፈቀደ አካልን ይሰጠዋል። ለእያንዳንዱም የዘር አይነት የራሱን አካል ይሰጠዋል። ብዙ የዘር አይነት አለ። ስንዴ አለ፣ ጤፍ አለ፣ ገብስ አለ፣ ሽምብራ አለ፣ አተር አለ፣ በቆሎ አለ። የፈለጋችሁት በሉ። ያ ሁሉ ሲዘራና ሲበቅል ሊያድግ ሲል እግዚአብሔር የፈቀደውን አይነት ስንዴ፣ የፈቀደውን አይነት በቆሎ፣ የፈቀደውን አይነት ጤፍ እንዲሆን አድርጎ አካል ይሰጠዋል። ያንን ሆኖ ይመጣል፣ እናጭዳለን። ሂደቱ ይሄ ነው። ይህንን የማያውቅ ማንም የለም። Okay። ቁጥር 39 ስጋ ሁሉ አንድ አይደለም። ብዙ ስጋ አለ። ስጋ ሁሉ ግን ምን አይደለም? አንድ አይደለም። የሰው ስጋ አንድ ነው። መጽሐፍ ቅዱስ የዛሬ 2000 ዓመት ተጽፎ የሰው ስጋ ስንት ነው አለ? አንድ ነው። የሰው የስጋ አይነት ልዩነት የለውም። ለዚህ ነው ከሰው የወጣ አካል ነው ለሰው ሊሆን የሚችለው። ቅርብ ጊዜ የአሳማ ልብ አውጥተው ለአንድ ሰው እየገጠሙለት በቃ ልቡ ሰራ ተባለ። ለተወሰነ ጊዜ ኖረ። አንድ ወር ነው ምናምን ነው መሰለኝ ነው 2 ሳምንት ወይም አንድ ወር ኖረ። ከዛ በኋላ ምንነቱን በማያውቁት መንገድ ሞተ። ለምን ሲባል የሰው አይደለም የተገጠመለት። የሰው ስጋና የእንስሳ ስጋ ሌላ ነው ይላል መጽሐፍ ቅዱስ። ልብ በሉ። Okay፣ እንመልከተው። የሰው ስጋ አንድ ነው፣ የእንስሳት ስጋ ሌላ ነው። አይገጥምም ከሰው ጋር። ምክንያቱም ሰውን ሰው አድርጎ እንስሳን እንስሳ አድርጎ ነው እግዚአብሔር የፈጠረው። ክብር ለስሙ ይሁን። የወፎችም ስጋ ሌላ ነው፣ የዓሦችም ስጋ ሌላ ነው። እንዲሁ ሰማያውያን አካላት አሉ። ሰማያዊ አካል አለ፣ ሰማያዊ ማንነት አለ። በሰማይ መኖር የሚያስችል ከምድሩ ጋር የማይገናኝ አካል አለ። Okay፣ ምድራውያንም አካላት አሉ። ምድር ላይ ለመኖር የሚያስችል አካል ነው እኔና እናንተ አሁን ያለን። ጌታ ኢየሱስ ግን ወደ ሰማይ የሄደው በሰማይ መኖር የሚያስችል የከበረ አካል ለብሶ ነው። ለሰማይ የሚሆን አካል፣ ሁሉም ቦታ መኖር የሚያስችል አካል ነው። ክብር ለስሙ ይሁን። ነገር ግን የሰማያዊ አካላት ክብር አንድ ነው። በሰማይ ለመኖር የሚያስችለው የሰማያዊ ፍጥረታት አካል አንድ አይነት ነው። የምድራዊ አካላት ክብር ደግሞ ሌላ አይነት ነው። አይገናኝም፣ የተለያየ ነው። የፀሐይ ክብር አንድ አይነት ነው። የጨረቃ ክብር ሌላ ነው። ፀሐይ የራሷ ክብር አላት፣ የራሷ ነጸብራቅ አላት። ጨረቃም እንደዚሁ የራሷ ክብር አላት፣ ራሷ የምታንጸባርቀው ነገር አላት። ክብራቸው ይለያያል እንደ ማንነታቸው። እግዚአብሔር እንደወደደ እንዲህ አድርጎ ፈጥሯቸዋል። የከዋክብት ደግሞ ሌላ ነው። የአንዱ ኮከብ ክብር ከሌላው ክብር ይለያል።
ከዋክብት ብዙ ናቸው። እያንዳንዱ ኮከብ ግን የራሱ ክብር አለው፣ የራሱ ብርሃን ልክ አለው። እያንዳንዱን ኮከብ የራሱ ማንነትና ክብር ሰጥቶ እግዚአብሔር ፈጥሮታል አለ። ቁጥር 42 የሙታን ትንሣኤም እንዲሁ ነው። የሚበሰብስ አካል ይዘራል፣ ልክ ስንዴው ለመበስበስ እንደተዘራ የማይበሰብስ አካል ሆኖ ይነሳል። ስንነሳ ሁለተኛ የማይበሰብስ፣ ሁለተኛ የማይሞት፣ ሁለተኛ የማያረጅ፣ ሁለተኛ የማይደክም፣ ሁለተኛ የማይዝል አካል ይነሳል። እስቲ አሜን ነው ወይ? ጌታ ኢየሱስ ተነስቷል። ግን የማይበሰብስ፣ የማይታመም፣ የማይደክም፣ የማይዝል አካል ለብሶ ነው የተነሳው። የሚሞትና የሚበሰብስ አካል ተዘራ። በሂደት gradually ቀስ እያለ የሚያረጅ አካል ነው የለበስነው። ሲነሳ ግን gradually የሚባለው ነገር ይቆማል። ማርጀት የማይችል፣ መድከም የማይችል፣ መታመም የማይችል ለዘላለም የሚኖር የከበረ አካል ይነሳል። እስቲ አሜን ነው ወይ? አንድ ሰሞን እንዲህ መጽሐፍ እያነበብኩኝ ብዥ ብዥ ምናምን ማለት ጀመሩ ማለት ነው። ወደ 40ው ስጠጋ no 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 no፣ እኔ መነጽር አልጠቀምም እንዲህ ፈጽሞ፣ በቃ ራሴ ነው ማነበው አልኩ። መጽሐፉን ጠጋ ሳረገው ብዥ፣ ስለዚህ እንደዚህ ማራቅ ነበር። በኋላ ለራሴ የእግዚአብሔር ቃል ነገርኩ። የሚበሰብሰው፣ የሚደክመው፣ የሚያረጀው ይላል እንዴ ቃሉ ይላል አይልም ወገኖች? ከዚህ exempt የሆነ ሰው አለ? ጌታ ኢየሱስ ብቻ ከሞት ከተነሳ። በተረፈ ግን ይሄኛው የሚበሰብስ ነው ብሏል። መበስበስ ሂደት ነው። መጽሐፍ ቅዱስ በግልጽ እንደሚያስቀምጠው ድሮ ድሮ እዚህ ከመጣሁ በኋላ አላየሁትም እንጂ ምን ይሉ ነበር? ፈረንጅ እኮ ለሰው የሚያለቅሰው የተወለዱለት ነው አለ። ምን ነው ሲባል በቃ ከዛሬ ጀምሮ መሞት ይጀምራል ብለው ስለሚያስቡ አለ። ለነገሩ አላየንም እነሱ። ያው እኛ ሀገር የማይፈጠር ነገር የለም በወሬ ጉዳይ ላይ እና እውነት ለመናገር ግን እኛ መድከም የምንጀምረው መቼ ነው? የተወለድንለት ነው። የማርጀት፣ የመሞት፣ የመበስበስ ሂደት gradually የሚመጣ ነው። ከአዳም ውድቀት ጀምሮ ቀስ በቀስ የሚመጣ ነገር ግን አለ ጌታ እነዚህን ክርስቲያኖች ምን አላቸው? መንፈስ ቅዱስ በጳውሎስ አፍ ምን አላቸው? የሚበሰብሰው ተዘርቶ የማይበሰብሰው ይነሳል። እስቲ አሜን ነው። የማንበሰብስ ሆነን እንነሳለን። ማስረጃችን የኢየሱስ ክርስቶስ መነሳት ነው። እሱ የሚበሰብሰውን አካል ይዞ ሞተ፣ የማይበሰብሰውን ይዞ ተነሳ። ከኃጢአት በቀር እንደኛ ፍጹም ሰው ሆኖ ሞተ። የማይሞት የከበረ ለዘላለም የሚኖር፣ እኛም ነገ ስንነሳ እሱን እንድንመስል በምሳሌነት በእምነት አሻግረን የምናየው የከበረ አካል ይዞ ተነሳ። ትንሣኤ ሙታን አለ ወገኖቼ፣ አለ። ይነሳል። በውርደት ይዘራል፣ በክብር ይነሳል። ተመልከቱ፣ በምን ይዘራል? በውርደት። Gradually እየደከመ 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 አንሶ ደክሞ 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 ይሞታል አለና ሲነሳ ግን በክብር ይነሳል። ክብር ለእግዚአብሔር ይሁን። እግዚአብሔር ሰጥቶት የነበረውን ያንን ክብር በአዳም አለመታዘዝ ምክንያት ወደ ውርደት ካመጣበት ጊዜ ጀምሮ የሰው ሰውነት የሚገጥመው ነገር ሁሉ የሚጠቅመው አይደለም፣ የሚያዋርደው ነው፣ የሚያሳንሰው ነው። ነገር ግን ትንሣኤ የሚባል ተስፋ አለ፣ ወደ ቀደመው ክብር የሚመልሰው። ይነሳል። በውርደት ይዘራል፣ በክብር ይነሳል። በድካም ይዘራል፣ በኃይል ይነሳል። እንዴት ይዘራል? እየደከመ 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 ሄዶ ይሞታል። ተዘራ ማለት ነው። መሞት መዘራት ነው። ሲነሳ ግን በምን ይነሳል? በኃይል ይነሳል፣ በክብር ይነሳል። አንዳንድ ጊዜ ለመናገር ከባድም ቢሆን ግን reality ነውና አንዳንድ ጊዜ ቆም ብላችሁ ተመልከቱ። ልጅ ሳለን በራሳችን እጅ ምንም ማድረግ ስለማንችል በማን እጅ ነው እግዚአብሔር የሰጠን? በወላጆቻችን እጅ። የሚንከባከቡን እነሱ፣ የሚያበሉን እነሱ፣ የሚያጠጡን እነሱ፣ የሚያስተዳድሩን እነሱ። ይሄ ሰውነት እየደከመ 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 ይመጣና የሰው ዕድሜ ቢገፋ 70 80 ነው። ከዛ በላይ ከሆነ ግን ምንድን ነው ይላል? ድካም ነው ይልና በማን እጅ እንወድቃለን? ተመልሰን በሰው እጅ እንወድቃለን። ድካም፣ በሰው እጅ እንወድቃለን። እኔ እዚህ ሀገር በጣም አዝናለሁ። አንዳንድ ጊዜ በጣም አዝናለሁ። አንዳንድ ልጆች ለወላጆቻቸው ያላቸው ልብ መጥፎ ስለሆነ አባት የልጁን እጅ ይዞ፣ የልጆቹ የወንድ ልጁን የሴት ልጁን እጅ ይዞ ወደ ትምህርት ቤት በወሰዳቸው ጊዜ ነገ ሕይወታቸው እንዲያምር ነው የወሰዳቸው። የተሻለ ኑሮ መኖር እንዲችሉ ነው የወሰዳቸው። አባት እናት ሲያረጁ ደግሞ ልጆች ዊልቸር ላይ አስቀምጠው ገፍተው casa di cura ሲጥሏቸው ያሳዝናል፣ ያሳዝናል። ተንከባክበው ያሳደጓቸውን መንከባከብ ነው ያለባቸው። ግን እዚህ ውስጥ ግን አንድ reality እናያለን። ዛሬ የምንንከባከብ ነገ እንዲንከባከቡን ያስፈልገናል። ለምን ሲባል ይደክማል። የስጋ በድካም ምን ይላል አለ? ይዘራል። መዘራት ሞትን ያመለክታል። መድከም በማንነታችን በስጋችን እየደከምን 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 መጥተን ምንም ነገር ለራሳችን ማድረግ የማንችልበት በሰው እጅ የምንወድቅበት ቦታ ላይ መድረሳችንን ያመለክታል። ግን አለ በኃይል ምን ይላል አለ? ይነሳል። ለምን ሲባል ጌታ ይመጣና ይሄንን የደከመ፣ ይሄን የዛለ፣ ይሄን በድካም የተዘራ ስንዴውን እንዳበቀለው በትንሣኤ ያስነሳዋል። የእግዚአብሔር ስም ብሩክ ይሁን። ወገኖች ትንሣኤ አለ፣ ትንሣኤ አለ።
ቁጥር 44 ፍጥረታዊ አካል ይዘራል፣ መንፈሳዊ አካል ይነሳል። ዛሬ የለበስነው አካል ፍጥረታዊ አካል ነው። ነገር ግን መንፈሳዊ የሆነ የማይሞት አካል ይነሳል። የማይደክም የማያረጅ አካል ይነሳል። ለዚህ ማስረጃችን ማን ነው ከተባለ ጌታችን መድኃኒታችን ኢየሱስ ነው። ኢየሱስ ከተነሳ እኛም እንነሳለን። የእግዚአብሔር ስም ብሩክ ይሁን። ፍጥረታዊ አካል ካለ መንፈሳዊ አካል ደግሞ አለ። ስለዚህ የመጀመሪያው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏል። የኋለኛው አዳም ግን ሕይወትን የሚሰጥ መንፈስ ሆነ። ሕያው ነፍስ በፍጥረታዊ አካል ውስጥ የሚኖር አዳም፣ በክርስቶስስ ለሚሞተው ለዚህ ሰው፣ ለሚበሰብሰው ለዚህ አካል ሕያውነትን የሚሰጥ መንፈስ፣ መንፈሳዊ የሚያደርግ መንፈስ። ወገኖች ድካማችን በከንቱ አይደለም። ትንሣኤ ሙታን አለ። ዛሬ ስንደክም ተስፋ እያደረግን እንድከም። ዛሬ ዋጋ ስንከፍል ተስፋ እያደረግን ዋጋ እንክፈል። ዛሬ ስንለይ ለእግዚአብሔር ተስፋ እያደረግን እንለይ። ለምን ሲባል ሁሉም ደሞዝ አለው። ልጨርሰው። የኋለኛው አዳም ግን ሕይወት የሚሰጥ መንፈስ ሆነ። ነገር ግን በመጀመሪያ የመጣው መንፈሳዊው ሳይሆን ፍጥረታዊው ነው። መጀመሪያ ወደ እኔና ወደ እናንተ የመጣው መንፈሳዊው ሰው ነው አይደለም። ምናዊው ነው የመጣው፣ ፍጥረታዊው ነው የመጣው። ስለዚህ እንደሱ እንድንኖር አደረገን። ሲወድቅም አብረነው ወደቅን፣ ሲሞትም አብረነው ሞትን። ኋላ ላይ የመጣው ግን መንፈሳዊው ነው። ማን? ጌታችን መድኃኒታችን ኢየሱስ ክርስቶስ። ቁጥር 47 የመጀመሪያው ሰው ከምድር የተገኘ ምድራዊ ነው። ስለዚህ እኛንም ምድራዊ ያደረገን። የኋለኛው ግን ከሰማይ ነው ይላል። ስለዚህ ምን ያደርገናል? ሰማያዊ ያደርገናል። እስቲ ሰማያዊ ያደርገኛል በሉ እስቲ። አይሰማኝም። እስቲ ሰማያዊ ያደርገኛል በሉ እስቲ። ወገኖች ጌታን የምንከተለው ሰማያዊ ለመሆን ነው። ይሄኛው ምድራዊ፣ ያኛው ከሰማይ ነው። ከምድር የሆኑት እንደ ምድራዊው ናቸው። ዛሬ እዚህ ምድር ሳለን ከምድር የሆኑ አስተሳሰባቸው የምድር የሆነ ትንሣኤን የማይጠብቁ ሰዎች እንዴት ነው የሚኖሩት ከተባለ እንደ ምድራዊው እንደ አዳም፣ ከሰማይ የሆኑትም እንደ ሰማያዊው ናቸው። የምድራዊውን ሰው መልክ እንደለበስን የሰማያዊውን ሰው መልክ ደግሞ እንለብሳለን። የእግዚአብሔር ሕዝብ ምን ይላል? አያችሁ፣ የምድራዊውን ሰው ባህሪ ማንነት ለብሰን የደረሰበት እንደሚደርስብን፣ እንደታመመ እንደምንታመም፣ እንደደከመ እንደምንደክም፣ እንደሞተ እንደምንሞት፣ እንዲሁ የሰማያዊውን ጌታ ከሰማይ የመጣውን አዳኝ ያመንን የተከተልን የምንጠብቅ ያንን አካል እንለብሳለን፣ እንነሳለን። ትንሣኤ ሙታን ትልቁ ተስፋችን የምንጠብቀው ነው። የእግዚአብሔር ስም ብሩክ ይሁን። ስለዚህ ጳውሎስ የተወደዳችሁ ወንድሞቼ ሆይ ድካማችሁ በጌታ ከንቱ እንዳልሆነ አውቃችኋልና የማትነቃነቁ የተደላደላችሁ ሁኑ። ለምን? ትንሣኤ ሙታን አለ። የእግዚአብሔር ስም ብሩክ ይሁን። ለምን ጌታ እንደምከተል ስለገባኝ ያንን እየጠበቅኩ እከተላለሁ። ኑሮ ለማሻሻል አይደለም፣ ለጊዜው ስሜቴን ለማሟሟቅ ለማቀዝቀዝ አይደለም፣ ትንሣኤ ሙታን ለመጠበቅ ነው። እግዚአብሔር ይህን እንድናስተውል ዓይናችንን ይክፈትልን። ትንሣኤን እንደሚጠብቅ ሰው እንድንኖር ይርዳን። ቆመን እንጸልይ።